ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። ለየት ባለ ነገር ነው የመጣሁት እና እቺ በፎቶ ላይ የምትመለከቷት ልጅ ሞታለች። ከሞተች ቆይታለች። Almost አንድ 2 ወር ምናምን ይሆናታል እየተቀባበሏት ነበር እና በጣም አዝነናል። እውነት ለመናገር በጣም አዝኛለሁ። የልጅቷ ቁንጅና በዚህ ሰዓት በህፃን ልጅ ገና ገና ናት። በጣም ገና 21 20 ቢሆናት ነው፣ ከዛ በላይ አይሆናትም። እና በጣም ነው የምታሳዝነው። በጣም ነው በቃ አንጀቴን የበላችኝ፣ ውስጤን ነክታኛለች በጣም። እና እህቴ ነፍስሽን ይማረው። በዚህ አጭር እድሜ አስቀረሽ። በዚህ በወጣትነትሽ ደግሞ ቁንጅናዋ በጣም ቆንጅዬ ናት። እና እኔ ምን አሰብኩ መሰላችሁ? እኔን እንዲህ ያደረገችኝ ቤተሰቦቿ እናቷ ምን ይሉ ይሆን? እውነት አንዴ ይሁን እሷ ሄዳለች፣ ግን ምንድነው የሚጠቅማት አሁን ለእሷ? ታሰረ ይሄ ሰውዬ ምን አለ ምን አለ፣ ለእሷ የሚጠቅማት ነገር የለም። እሷ እንዴ ሄዳለች፣ እሷ እንዴ ወደማይቀርበት ሄዳለች። ግን በጣም ነው የሚያሳዝነው። ይሄ ሁሉ ዋጋ የሚያስከፍለን ነገር ምንድን ነው? መጀመሪያ ምርጫችንን አለማስተካከል ነው። እንግዲህ ልጅ የሞተችበት ምክንያት የገደላት ፍቅረኛዋ ነው። በጣም ቆንጅዬ ልጅ ናት። ልጁ ያስታውቃል በጣም የሆነ ሌባ ዱርዬ ነገር እንደሆነ እዛ ጋ ባለው ንቅሳት እንደው እኔ ይቅርታ አድርጉልኝና እንኳን አይደለም አብሬው ልተኛ ይቅርና እንኳን አብሬው ልሆን ይቅርና ለማየትም ያስፈራል ልጁ ለማየትም። ግን አንዳንዴ ወጣት ስንሆን ልጆች ስንሆን ብልጭልጭ ነገር ይሸውደናል። ብልጭልጭ ነገር ያሳስተናል። በቃ ቦግ ቦግ የሚል ነገር ነገን አይታየንም፣ ዛሬም ብቻ ነው የምናስበው። እና ይቺ ልጅ የተሸወደችው መልኩን አሳምሮ ንቅሳቱን አሳምሮ ወደ እሷ ስለመጣ ብቻ፣ ልጅቷ ደግሞ በዛ ላይ ቆንጅዬ ናት በጣም። እሱ ያው እንዳልኳችሁ decor ኡ ምኑ ነው እንጂ ልጁ ቆንጆ አይደለም። እውነት ለመናገር የሆነ በቃ ያስታውቃል፣ የሆነ ነገር ነው በቃ። እና እኔ ልጅቷ ሲጀመር እኮ ህይወት የሚፈልግ ወንድ ልጅ ያስታውቃል። በቃ በ physical ኡ በሁኔታው በቃ የሆነ ጨዋን ያሳደገው እግዚአብሔርን የሚፈራ ወይም ደግሞ ለእኛ የሚሆነን በቃ ለሴት ልጅ ክብር ያለው ወንድ ያስታውቃል። ለሴት ልጅ ክብር የሚኖረው መጀመሪያ አንደኛ ፈጣሪውን የሚፈራ ነው። ሁለተኛ ነገር ደግሞ physically ወጣ ያለ ነገር ሲያደርግ በዛን ሰዓት እች ልጅ በቃ ማሰብ መገመት ነበረባት። ይሄ ሰው ምን አይነት ነው ወደፊትስ? አንዳንድ ጊዜ በጣም ዋጋ የሚያስከፍሉን ነገሮች ፍቅረኛሞች ሆነን የተወሰነ አለመግባባት ይፈጠራል። ችግሮችን በቃ የማያግባባንን ነገር እኔም እሱም ሀሳብ ላይ ለመድረስ ተመካክረን የሁለታችን ሀሳብ የሚያስማማ ነገር ላይ ማንደርስ ከሆነ ግንኙነቱን ብናቆም ነው የሚሻለው። ዛሬም ተጨቃጭቀን እንታረቃለን፣ ነገም ተጨቃጭቀን እንታረቃለን፣ ከነገ ወዲያም እንደዛው። ነገር ግን አንድ ቀን የከፋ ነገር ይመጣል። እመኑኝ፣ እውነት እኔ የማትግባቡ ከሆነ ባልና ሚስት ሆናችሁ ፍቅረኛሞች ሆናችሁ እውነት አንዳንዴ ማለት ነው እኔ ስለማፈቅረው ብቻ ከእሱ ጋር እኖራለሁ ብላችሁ አታስቡ። ዋጋ ተከፍላላችሁ። እውነቴን ነው የምላችሁ፣ ዋጋ ያስከፍላችኋል። ወይም ደግሞ ፍቅር የራሱ የሆነ መስፈርት አለው። ከልክ ያለፈ ቅናት እንግዲህ እነዚህ ሁለት ልጆች ይመስለኛል የተጣሉበት ምክንያትና ለመጋደል ያደረሳቸው ምክንያት እስከ መገደል ድረስ እንግዲህ አልጋ ቤት ነው ቆራርጧት የተገኘችው አይደለም። እስከዚህ የደረሰችበት ምክንያት ምንድን ነው? የፈጣሪ ትዕዛዝ የምጠፋበት ጊዜ ቀን እንዳለ ሆኖ ልጅቷ ችልተኝነት ኖሮባታል። በቃ ምንም አያመጣም አይነት ነገር ምንም አያረገኝም አይነት እምነት አድሮባታል። ይሄ ልጅ አምነዋለች። ልጁ ግን ሲያዩት ምንም የሚታመን አይነት ነገር አይመስልም። ምንም የሚታመን አይነት ነገር አይደለም። ሲያዩትማ በጣም የሚያስፈራ ነው። እና አንዳንድ ጊዜ ግንኙነት ከጀመራችሁ በኋላ አለግባባ ብላችሁ ከተለያያችሁ እውነት ተመልሳችሁ ደግሞ ከዛ ሰው ጋር እንኳን አይደለም መገናኘት ይቅርና እኔ እንጃ እኔ በሩቁ ብትሆኑ ነው የሚሻለው። በተለይ ከቅናተኛ ሰው ጋር። ይሄ ሰውዬ በእርግጠኝነት በቅናት ነው። ምክንያቱም ልጅቷ ቆንጅዬ ናት። ከእሱ ጋር ያልተግባቡበት ነገር አለ። እንግዲህ አልፈልግም ብለው ነው።
ከዛ በኋላ ነው እንግዲህ እንዴት እንደተገናኙ ከዛ አልጋ ቤት ይዟት እንደገባ የማውቀው ነገር የለም። ግን ብቻ ግን የገደላት በቅናት ነው። በቅናት ነው ቁርጥርጥ አድርጎ የጣላት የኔ እናት። እውነት በጣም ነው የሚያሳዝነው። እና እስኪ የፍቅር ምርጫችንን ወጣቶች ወጣቶች እባካችሁ የፍቅር ምርጫችሁን አስተካክሉ። ዛሬ ላይ ብቻ ብልጭልጭ ነገር፣ ቦግ ቦግ ያለ ነገር፣ ራሱን በ decor ስላሳመረ፣ ፍንዳታ ስለሆነ፣ አለባበሱ ስላማረ ለአንቺ ፍቅረኛ ለአንቺ ባል ሊሆን አይችልም እህቴ። እውነቴን ነው የምላችሁ። እኔ ይህንን የምናገረው እንዴት መሰላችሁ? ካለፍኩበት life ም ተነስቼ ነው የምነግራችሁ። እውነት አንዳንድ still እስካሁን ድረስ አይምሮ ላይ የፈጠረው ትልቅ ስነ ልቦና ጫና አለ። የመጀመሪያ የፍቅር ምርጫችንን አለማወቅ፣ በወጣትነት በየዋህነት በልጅነት ማስተዋል በጎደለው መልኩ አንዳንድ ጊዜ ቤተሰቦቻችንም ቢሆኑ የሚመክሩን ለእኛ እያሰቡ ያልሆነ ቦታ ላይ እንድንወድቅ ስለማይፈልጉ ቤተሰብ የሚቆጣን፣ ነገር ግን ቤተሰብ ሲቆጣን አሻፈረኝ ብለን ጭራሹንም ከቤት ጥለናቸው የምንወጣበት አጋጣሚ አለ። ስንቶቻችን አለን? ቤተሰቦቻችን አይሆንም ተዉ የሚሉን ለእኛ በማሰብ ነው፣ ለእኛ ብለው ነው። እነሱ ያለፉበት ታሪክ ስላለ ነው። እነሱ ያሳለፉት ህይወት ስላለ ነው። በልጆቻቸው ላይ እንዲደርስ ስለማይፈልጉ ነው። እና አንዳንዴ የቤተሰብ ምክር መስማት መልካም ነው። እና አንዳንዴ እውነቴን ነው የምላችሁ በጣም ከሚገባው በላይ የፍቅር ምርጫ ነው በመጀመሪያ አለማስተዋል፣ አለማወቅ፣ የሚቅም የሚያጨስ ነገ ይስተካከላል፣ ነገ ህይወቴ እኔ ያስተካክለዋለሁ። መከራሽን አትይ እህቴ፣ እውነት መቼም አይስተካከልም እንደዛ አይነት ሰው። በትዳር ውስጥ ሆናችሁ ደግሞ በፍቅር ውስጥ ሆናችሁ comfort የማይሰማችሁ አይነት ነገር ካለ እንደ ችግሩ ቅለትና ክብደት አይታችሁ መነጋገር ካለባችሁ ተነጋግራችሁ መፍታት፣ አለበለዛ ግን ግንኙነታችሁን ማቋረጥ ነው የሚሻለው። ማቋረጥ ነው የሚሻለው። ዋጋ ያስከፍላችኋል። ቤተሰብ እህቶቼ፣ እውነቴን ነው የምላችሁ፣ ዋጋ ያስከፍላችኋል ቸልተኝነት። እውነት በጣም ነው የሚያሳዝነው። አሁን ይቺ ልጅ ስንት ነገር ኸኛ ዓላማ እቅድ ነበራት፣ ግን በአጭር አስቀራት። ይሄ ምንድን ነው? አለማስተዋል፣ የፍቅር ምርጫዋን አለማወቅ። እውነት ጭቅጭቅ ያለበት ፍቅር፣ ጭቅጭቅ ያለበት ትዳር ይቅርባችሁ። ውልቅ አድርጋችሁ ጣሉት። በቃ ሰው ብቻውን ይኖራል፣ ምንም ችግር የለውም። እንዴ የሚመስለኝ ሰው ካላገኙ የሚመስልሽን ሰው ካላገኘሽ ብቻሽን መኖር የቱ ጋ ነው ችግሩ? በተለይ በአሁን ሰዓት እንዴ የቱ ጋ ነው ችግሩ? ነገ የተሻለ ህይወት አለ፣ ነገ የተሻለ ነገር አለ። እውነት እኔ ይህች ልጅ መቼም ከአይምሮ አጠፋም፣ መቼም ከአይምሮ አጠፋም። እውነቴን ነው የምነግርህ። በጣም ነው የምታሳዝነው የኔ እናት። እናቷ እንዴት ሆነው ይሆን? አባቷስ፣ ቤተሰቦቿስ እንዴት ሆነው ይሆን? እቻ እንደ ፍሬ ልጅ ነገ ልጄ ትልቅ ደረጃ ትደርስልኛለች፣ ልጄ የተሻለ ነገር ላይ ትደርስልኛለች ብለው ነው ቤተሰብ እንግዲህ። ግን ባጭር አስቀራት። ድንገት የመጣ ወመኔ ባጭር አስቀራት። እስኪ አሁን እሱ ታሰረም አልታሰረም ምንም ለእሷ የሚጠቅመው ነገር የለም። እሷ ሄዳለች already፣ እሷ ሄደች። ምን ጥቅም አለው አሁን? የእግር እሳት ለቤተሰቦቿ ለእናትና አባቷ የእግር እሳት ግርፋት ትታ ሄደችው። እውነት በጣም ነው የሚያሳዝነው። አንዳንድ ጊዜ እህቶቼ የፍቅር ምርጫችሁን እወቁ። እውነት ዋጋ ያስከፍላችኋል። ጭቅጭቅ የሞላበት ፍቅርና ትዳር ይቅርባችሁ።